ሩታ በድጋሜ ወረቀት አስጥፋ የመጣው እውነት ነው ወይስ ውሸት ነው የሚለውን በጣም ብዙዎቻችሁ አወዛግቧችኋል። እንዲሁም አብርሽ ደግሞ ራስህን ከሆነህ ለምንድን ነው የማኖረው? አንተ ራስህን ማስከበር አችልም ወይ ተብሏል ማለት ነው። ሁላችሁም like፣ share፣ subscribe እያደረጋችሁ ይህን ቤት ተቀላቀሉ። ቪዲዮውን እስከ መጨረሻው ድረስ እዩት፣ ያለውን ነገር እነግራችኋለሁ። እንግዲህ ጋሽዬም ትናንትና ታላቅ እህቱ ያብርሽ ሄዳ ነበረ። እንግዲህ ዛሬ ይመጣል ማለት ነው ጋሽዬ። ሰላም ጤና ይስጥልኝ ውድና የተከበራችሁ ውድ ተመልካቾች እንደምናላችሁ፣ ሁላችሁንም ሰላም ሰላም ብያለሁ። ሰላማችሁ ብዝት ትርፍ ይበል። ይህን ቪዲዮ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። የምታበረታቱ እጅግ አድርጌ አመሰግናለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። እስከ መጨረሻው ድረስ ተከታተሉኝ። ዋና ዋና የተባሉ ነገሮችን እነግራችኋለሁ ማለት ነው። እንግዲህ ትናንትና ሩታ ወረቀት አስጥፋ በድጋሚ መጥታ ለአብርሽ ሰጥተዋለች። አብርሽም ያን ነገር ተቀብሎ ሊፈርም ወስኗል ማለት ነው እያላችሁ ብዙዎቻችሁ እያወራችሁ ነው። ለአሁን ላይ ግን አብርሽ ምንም ነገር ውሳኔ አልወሰንም፣ ግን ወረቀቱን ተቀብሏታል። እንዲሁም ደግሞ ታላቅ እህቱ ደግሞ ቤተሰብ ጋር ሄዳ ዛሬ አባቱን ይዛ ትመጣለች ማለት ነው። ጋሽዬን እንግዲህ ተጋሽዬ ጋር ደግሞ ያለውን ፍጥጫ አብረን እናያለን ማለት ነው። ሁላችሁም እስከ መጨረሻው ድረስ ተከታተሉ ማለት ነው። Like እና share subscribe በማድረግ ቤተሰብ ሆኑ። ሩታ እውነት አብርሽ ጋር መለያየት ፈልጋ ነው ወይስ አይደለም? ይህን ነገር የምታደርገው ወይስ እውነቷን ነው ወይስ አውቃ ነው? Prank ነው የምትሉ ብዙዎቻችሁ አላችሁ። እንግዲህ ይህን ነገር የምታደርገው ሰልችቷን ነው፣ በቅቷታል። ብዙዎቻችሁ ጀግና ናት፣ ጎበዝ አንበሳ እያላችሁ ነው ያላችሁት። አሁን ላይ ጎበዝ አንበሳ ልትሆን ትችላለች። በኋላ ግን ማረፊያዋና መውደቂዋን በኋላ ላይ ራሷ ትወስናለች ውሳኔዋን ማለት ነው። እና የብዙዎቻችሁ ውሳኔ እንደዛ ነው ማለት ነው። እና ስለዚህ አሁን ላይ ያለችበት ሁኔታ የማይሆን ነው። ምክንያቱም ነፍሰ ጡር ናት። እዚ ጋ ሰው ያስፈልጋታል። ሰው አጠገቧ እንደሌለ እንዲሁም ደግሞ እነኚህ ወንድሞቼ ናቸው የምትላቸው ናቸው አብረው ያሉት እነሱ ደግሞ ጥቅም ፈላጊዎች እንደሆኑ ሁላችሁም እያወራችሁ ነው። እና እንግዲህ ጎኗ የሚያስፈልጋት ራሱ የራሷ የልጇ አባት እንደሆነ ማንኛችሁም ታውቃላችሁ ማለት ነው። አይዞሽ በርቺ ጀግና የምትሏ ኩላ አሁን ላይ ምንም ነገር የምጠቅማን ነገር የለም። ጓደኞቹን የአብርሽንም ጓደኞች እንግዲህ ብዙ ነገር እያላችሁ ነው። የአብርሽ ጓደኞች ደግሞ አሁን ላይ በጣም ከባድ ችግር እየደረሰብን፣ ማስፈራሪያ እየደረሰብን ነው። እንዲሁም ደግሞ አብርሽንም በጣም ብዙ ነገር እየደረሰበት ነው። ማስፈራሪያ እንዲሁም ደግሞ የት እንደሚውል፣ የት እንደሚሄድ፣ በምን መንገድ እንደሚሄድ እንዲሁም ደግሞ የመኪና ካርጋውን ይዘው በጣም ብዙዎች እየፈለጉን ነው። እሱን ለማሳሰር ወይም እሱን የሆነ ነገር ለማድረግ በጣም ብዙ ሰው እየፈለገው ስለሆነ ስለዚህ ጓደኛችን ምንም ነገር አያውቅም፣ ሁልጊዜም እናውቀዋለን፣ አብረን ያደግነው ነው። ካሁን በኋላ ምንም ይሁን ምንም አብረን ነው የምንሆነው፣ አንለይም ብለዋል። በዙ አጋጣሚ ታላደንቃቸው አላልፍም ጓደኞቹ ማለት ነው። እንዲሁም ደግሞ ሩታ ደግሞ ይሞክረኛል፣ እኔ ካሁን በኋላ ምንም ነገር አብሬ ብዙ ነገር ባሳልፍም የነገውን ህይወቴን እኔ ደግሞ እማቀው ራሴ ነኝ። ስለዚህ አሁን ላይ ይህን ወረቀት ብቻ ፈርሞ እንዲሰጠኝ ነው ፈልገው፣ ከዛ በኋላ እኔ ያውቃለሁ ብላ ዛቻም ጭምር ተናግራለኝ ማለት ነው ትናንትና። ኤፋም እንግዲህ ትናንትና ብዙ ነገር አሳልፋችኋል፣ ብዙ life አሳልፋችኋል። ይሄን ነገር እንዴት ነው እንደዚህ የምታደርገው አንቺ ባንዴ? አሁን ላይ ያለሽበት ሁኔታ ጥሩ ነው ወይ? አንቺ እንደው ይሄ ነገር እውነት ይዋጥሻል፣ የሆነ ነገር ቢሆን ግን ያስችልሻል ብሏታል። አዎ ያስችለኛል፣ ምክንያቱም የወደፊት ህይወቴን እኔ በደንብ አድርጌ አውቃለሁ ጠንቅቄ። ስለዚህ አሁን ላይ ያለው ህይወቴ እንደዚህ ሆኖ ለሚቀጥለው ምን አይነት ህይወት ይኖረኛል ብዬ እጠብቃለሁኝ እና ስለዚህ ወረቀቱን ብቻ ፈርሞ እንዲሰጠኝ ነው ፈልገው። ትናንትና ቀዷል፣ ዛሬ ደግሞ አይቀድም። ስለዚህ ተፈለገ ይፈርማል፣ አለተበዛ ሌላ ነገር አላመጣም ብዬ እንጂ ማምጣት እችላለሁ እያለች ነበረ ማለት ነው። ይሄ ነገር በማስፈራራት ትዳር በማስፈራራት ወይም በእንትን በዳኛ በእንትን የሚሆን አይደለም። ትዳራችሁን የምመሩት ራሳችሁ ናችሁ እንጂ ማንም ሰው አይመራላችሁም ማለት ነው። እዚህ ጋር የሚያስቀብጠው ሁላ ምንም ነገር ማለት ምንም የሚጠቅማችሁ ነገር የለም። ማንኛችሁም የአንቺም ጓደኛ የአንቺም ወንድም እህትም ማንኛችሁም የሚጠቅማችሁ ነገር የለም። ግን የሚጠቅማችሁ የራሳችሁ ትዳር ተመካክራችሁ የምገነቡት ቤት ነው የሚጠቅማችሁ ማለት ነው። እዚህ ጋር ብዙዎቻችሁ ብዙ ነገር እያላችሁ ነው። ያን ነገር ከዛ ነገር ተመልሳችሁ ራሳችሁን ብትሆኑ ጥሩ ነው ብዬ ነው የማስበው። እኔ ዛሬም ነገ ማስተላለፍ ያለ ይሄን መልእክቴ ማለት ነው። እንግዲህ ጋሽዬ ደግሞ ራስህን መሆን አችልም ወይ አንተ? ምክንያቱም አንተ ኑሮህን ማሸነፍና ራስህን መሆን እንዴት ነው ኮስተር አትልም ወይ? ወንድ አይደለህም ወይ? አንተ ምንድን ነው የሚያልፈሰፍስህ ብለውታል ማለት ነው። እንግዲህ እሱም አብርሽም እንግዲህ እኔ መልፈስፈስ አይደለም፣ ምክንያቱም እሷ እየቀናች እንጂ ሌላ ነገር እኔ ጋር ምንም ነገር የለም። ግን ቅናት ነው በጣም እንደዚህ እያደረጋት ያለው። ከልጅቱ ጋር ደግሞ ምንም አይነት ግንኙነት የለንም። ግን በእርግጥ መታለይ አብረን ቪዲዮ ሰርተናል፣ አብረን የተለያዩ ነገሮችን አድርገናል። ግን ሌላ ነገር ምንም ውስጣችን ያለና የተፈጠረ ነገር የለም ብሏል ማለት ነው ለአባቱ። አባቱ ደግሞ ያን ነገር እንግዲህ አልተቀበሉትም። መጀመሪያም ጥፋት አንተ ነበርክ ያጠፋኸው፣ እንደገና ደግሞ መሀል ላይ እሷም አጠፋይ። ስለዚህ ኑሮ እንደዚህ ኮናችሁ ነው ወይ የምኖሩ? ኑሮ የሚኖረው እንደዚህ አይደለም በማለትም መክረዋል ማለት ነው። እንግዲህ እህቱም እንግዲህ በጣም አርጋ ሞክራለች፣ መክራለች፣ ተናግራለች አቅሟን ያህል ማለት ነው። አሁን ላይ ግን እየተግባቡ አይደለም ያሉት፣ መለያየቱ ጫፍ ላይ እየደረሳችሁ መሆኑን እያወቃችሁ ነው ወይ እያሏቸው ነው። እንግዲህ የወሰኑት ውሳኔ ደግሞ ምንም ነገር የማይሆን ውሳኔ ነው። ስለዚህ ሩታ ወደ ራስሽ ተመለስ ተብላለች። አሁንም እሷ ደግሞ ምንም የምመለስበት መንገድ የለኝም፣ ተነ ጓደኞቹ እያስፈራራኝ ያለው እኔን ነው። እኔ ለብቻ ሆኜ እንደ እርጉዝ አንድም ቀን ተንከባክቦኝ አያውቅም። እሱ ሌላ ጋ ነው የሚውለው፣ ሌላ ጋ ነው። ስለዚህ እንዳባወራ ወይም እንደ ቤተኛ ምንም ነገር እስካሁን ድረስ የሚያደርገው ነገር የለም። ከነኛ ከሰዎች እኔ ተዋቸው ካልኩ ሰዎች ውስጥ አልወጣም አሁንም ቢሆን። ስለዚህ እኔ የወደፊት ህይወቴን እንዴት ነው ለመኖር የምችለው? እና ስለዚህ አሁን ላይ ምንም ነገር አልፈልግም ከሱ ጋር መለያየትና የራሴን ህይወት መኖር ነው የምፈልገው። ካሁን በኋላ ምንም ነገር ምንም ማንንም አልፈልግም ብላለች ማለት ነው። እሱ ደግሞ አሁን ላይ እኔ ያስፈልግሻለሁኝ እና ስለዚህ ይሄን ነገር እኔ ደግሞ አንቺ ባልሽው እኔ አላደርገውም ብሏታል ማለት ነው። ያን ነገር ደግሞ ወደታ ይሆን በግዴታ አድርገዋለህ ብላ ዛቻም አቅርባበታለች ማለት ነው። እንግዲህ የብዙዎቹ ጥያቄ የሆነው ደግሞ ማነውስ አብርሽን ማነውስ የሚያስፈራራው ማነውስ እንደዛ የሚያደርገው እያላችሁ እየጠየቃችኋቸው ነበረ። እንግዲህ ጓደኞቹ ናቸው ትናንትና ወጥተው ማለት ነው። የአብርሽ ጓደኞች በሚሄድበት መንገድ ሁላ አብረው እየተከታተሉ የሚሄድበት ቦታ፣ የሚውልበት ቦታ እንዲሁም ደግሞ የመኪና ካርጋውን ይዘው እነሱ እሱን አልሆነ ቦታ ውስጥ ለማስገባት በጣም የሚጥሩ ሰዎች አሉ። ስለዚህ እኛ ደግሞ ዛሬም ነገም ቢሆን እኛ ሩታንም እናከብራታለን፣ እሱንም እናከብረዋለን። ጓደኛችን ነው። በአሁን በክፉ ጊዜ እስሩት አልተገኘን በኋላ እሱ አንድ ነገር ትሆን ዋይ ዋይ ብንል ምንም ነገር አይጠቅምም። ስለዚህ ዛሬም ነገም ተጎኑ ነን፣ ከስሩ አንለይም። እሷንም ምንም ነገር አላደረግናትም። የእነሱ ትዳር ማለት የእነሱ ትዳር ጥሩ እንዲሆን ነው እንጂ እኛ የምንመኘው መልካም ነገር ነው እንጂ የምንመኝላቸው መጥፎ ነገር አንመኝም ብለዋል ማለት ነው። እውነት ለመናገር ደስ ይላሉ ማለት ነው። እውነት ለመናገር አብረው ከአብርሽ ጋር ሆነው ብዙ ነገር እያደረጉ ነበር። በፊትም ሩታ እንቡብ ላይ ወጣ ጊዜ ተከትለው እሷን እሱን እንደውም አጥላልተው ወጥተው ነበረ ልጆቹ እና ስለዚህ በእነሱ ብዙዎቻችሁ ደግሞ የምፈርዱ ልጆች አላችሁ ማለት ነው። እንግዲህ ያን ነገር ደግሞ ባፈርዱ፣ ምክንያቱም እያያችሁ ማለት ነው። ትጀመር እትዳር ላይ ሶስተኛ አራተኛ ሰው ትጀመር አይገባም፣ መግባትም የለበትም ማለት ነው። ቤተሰብም ቢሆን ማንም ቢሆን እንደዚህ አይነት ነገር ውስጥ እኔ እንጃ ጥሩ አይደለም ብዬ ነው የማስበው። ማንኛውም ሰው መግባት የለበትም ብዬ ነው የማስበው። ምክንያቱም አሁን ላይ ይህን ነገር አረጉ ሀይ ሀይ ያሏቸው፣ በኋላ ግን የሚጸጽጣቸው እነሱን ነው። ምክንያቱም እነሱ ያለፉበትን ህይወት ራሳቸው ስለሚያውቁ፣ ያለፉበትን life፣ አሁን የደረሱበትን መንገድ ራሳቸው ናቸው የሚያውቁት እንጂ ሌላ ሰው የውጭ ሰው ሶስተኛ ወይም አራተኛ ወገን አይደለም የሚያውቅላቸው ማለት ነው። እና ስለዚህ አሁን ልጃቸውን ወልደው በማሳደጊያቸው ሰላም በማግኘታቸው ሰዓት እንደዚህ አይነት ነገር በጣም ይደብራል፣ ያስጠላል። ሰውም ራሱ መግባቱ ውስጣቸው በጣም የሚደብር ነው። አሁንም ቢሆን commentator ኦችን መልካም ነገር ተመኙላቸው። ምክንያቱም ሰውን በማለያየት ምንም ነገር የሚገኘው ነገር የለም፣ ጥቅምም የለም እና ማንም ሰው ማንም የሚያገኘው ነገር የለም ከእነሱ መለያየት ማለት ነው። እነሱ ከለያዩና ምንም የምትጠቀሙትም የምትጎዱትም ነገር የለ። ስለዚህ ሰላም የሚያወርደው አንድ ጋ ቢሆኑ ደስ ይለናል። የሁላችንም ምኞት ነው። ይህን ነገር ሁላችሁ ምከሯቸው ማለት ነው። በ comment ያልሆነ comment ባታኮምቱ መልካም መልካም ነገር እንደዚህ ብታረጊው እንደዚህ ብታረገው በማለት እንደውም እኮ ሰው በቃ ከአንዱ ሀሳብ የአንዱ ሀሳብ ይሻላል ማለት ነው ብዬ ነው የማስበው እና ቤተሰቦች ከወደዳችሁ ደግሞ ቪዲዮ like፣ share፣ subscribe በማድረግ ቤተሰብ የሆኑኝ የምታበረታቱ ልጆች ደግሞ እጅግ አድርጌ አመሰግናለሁ። ሀገራችን ኢትዮጵያን አላህ ሰላም ያደርግልን፣ አንድነትን ፍቅርን ያምጣልን፣ መተሳሰብን መተዛዘንን አላህ ለእኛ ያደርግልን። ሁላችሁንም እወዳችኋለሁ። Bye bye። መልካም ቀን ብያለሁ።